የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት የሰላምና ጸጥታ ቢሮ ኃላፊ አቶ አንድነት አሸናፊ ክልሉ አዲስ ከመሆኑ ጋር ተያይዞ የክልሉ ሰላምና ጸጥታ ለማስፈን በትጋት ይሰራል ብለዋል። አዲሱ ክልል ከዚህ ቀደም ሲያከናውናቸው የነበሩትን የሰላምና ጸጥታ ስራዎችን የዘረዘሩት አቶ አንድነት አሸናፊ አሁንም በመሰራት ላይ ያሉትን ተግባራት አመላክተዋል።
በየአካባቢው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በተለይም በተወሰኑ ዞኖች የታጠቁ ሽፍታ ኃይሎችም የጸጥታውን ሁኔታ የሚያደፈርሱበት ሁኔታ ነበር። ከዚህ ቀደም የአስቸኳይ ጊዜ አዋጁን ተግባራዊ በማድረግ ሂደት ውስጥ እነዚህንም በሀገር ሽማግሌ፣ በጸጥታ ኃይሎች በጋራ ቅንጅት በርካቶች ከጫካ ወጥተው ህብረተሰብን እንዲቀላቀሉ የተደረጉበት ሁኔታ አለ። በልዩ የኦፕሬሽን ስራዎችም ተይዘው በህግ ቁጥጥር ስር እንዲውሉ የተደረጉት አሉ። በአጠቃላይ እስካሁን ያለው የአስቸኳይ ጊዜ አዋጅ አተገባበር በክልሉ የተሻለ መረጋጋት እንዲኖር እድል የከፈተ ሁኔታ ነው በአጠቃላይ የገመገም ነው። በተጨማሪነት ተጠናክሮ መሰራት የሚገቡ ጉዳዮችን እንዳሉ
በአሁኑ ሰዓት ደግሞ የአስቸኳይ ጊዜ አዋጁ ከወጣበት ጊዜ ወዲህ የተቋቋመው የኮማንድ ፖስት አተገባበርና ወቅታዊ ጉዳዮች ላይ መነጋገር ማስፈለጉን ነው ኃላፊው የገለጹት።
ከወቅታዊ ሁኔታም አንጻር በክልሉ ተመስርቷል። በየአካባቢው በተለያዩ መንገዶች የሚነሱ ጥያቄዎችም አጀንዳዎችም አሉ። እነዚህ አጀንዳዎች ለጸጥታ መደፍረስ እድል እንዳይከፍቱ የፖለቲካ አመራሩ የሚሰሯቸው ስራዎች አሉ። የጸጥታ አካሉም ደግሞ የአዋጁንም መደበኛ ህጉንም አጣምሮ በእያንዳንዱ አካባቢ ተግባራዊ እያደረገ ነው የሚሄደውና የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በአጠቃላይ ስታይ ከዚህ በፊት ከነበረው ሁኔታ የተሻለ የሰላም አየር እየተነፈሰ ያለበት ሁኔታ ነው ያለው። በርካታ ስራዎች ግን ደግሞ ይቀሩናል።
የውይይቱ ተሳታፊዎች በበኩላቸው የእስካሁኑ የኮማንድ ፖስት አተገባበር ከአካባቢው ነባራዊ ሁኔታ አንጻር ተናግረዋል።
በአጭር ጊዜ ውስጥ የተደራጀ ስራ እንዲሰራ ከዞን መዋቅር እስከ ቀበሌ መዋቅር ያለው የተለዩ ስጋት ነው ተብሎ የተለዩ ቦታዎች ተለይተዋል። እነዚህ ቦታዎች ላይ ፖለቲካ አመራሩም ትኩረት ሰጥቶ መስራት እንዳለበት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣት ማህበረታቱን ይዘን መስራት እንዳለብን የተቀመጠ አቅጣጫ አለ። በጸጥታ ኃይሉም ደግሞ የክልሉ ልዩ ኃይል አሁን አደረጃጀቱን ጨርሶ ወደ ስራ እየገባ ነው።